ሰላም በመላው ዓለም ላይ ያላችሁ የፕሮግራሜ ተከታታዮች እንዴት አላችሁልኝ? እኔ እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። የፕሮግራሜ ተከታታዮች፣ አንድ ነገር ላስደምጣችሁ ወደ እናንተ መጣሁ። ይህ የማስደምጣችሁ ነገር ትላንትና ያጋጠመኝ ነገር ነው። እኔ የምኖርበት እዚሁ ከተማ ውስጥ። ብዙዎቻችሁ እንዲህ አይነት ነገር ስትሰሙ ሊገርማችሁ ይችላል። አለ ወይ ልትሉ ትችላላችሁ። እኛ ኢትዮጵያኖች በየሀገሩ በየዓለሙ ተበትነን ስንኖር ኢትዮጵያ የወለደቻቸው፣ ኢትዮጵያ ያፈራቻቸው በጣም ደጋጎች እንዳሉ ሁሉ በጣም ብዙ ተኩላዎችም አሉ። ከምሬ ነው የምላችሁ። በጣም ነው የሚያሳዝነው። ከሰሞኑ በተደጋጋሚ አንድ ስልክ ይደወልልኝ ነበር። የሚደወልልኝ የዚህ ሀገር ቁጥር ነው። ያንን ስልክ አንስቼ ስመልስ በጣም በቃ የተቸገረች ሴት፣ በጣም የኔን እገዛ የምትፈልግ፣ የኔን ፕሮግራም የምትከታተል፣ ግን አንድ ጥሩ ነገር ልታዋየኝ፣ ላማክራት ወይ ልታማክረኝ እንደፈለገች ነግራኝ ነበርና በአጋጣሚ እኔ ወጥቼ ነበር፣ ቤት አልነበርኩም። በድጋሚ ትላንትና ስትደውልልኝ የነበርኩበት አካባቢ ወደ ቤቴ ልመለስ እያሰብኩበት ቦታ ነበርና ያለሁበትን ቦታ ስነግራት እሷም እዛ አካባቢ እንደሆነች፣ ስለዚህ ዛሬ ግድ ማግኘት እንዳለባት ቀጠረችኝ። ሕጉ በሚፈቅደው መሰረት ከ2 ሜትር ያላነሰ ርቀት ተራርቀን አገኘኋት። አንዲት ኢትዮጵያዊ ናት። እቺ ኢትዮጵያዊ እዚህ ሀገር መኖር ከጀመረች ወደ 20 ዓመት አካባቢ አስቆጥራለች። እሷ እንደነገረችኝ ከሆነ። በጣም ነው የሚገርማችሁ። እቺ ኢትዮጵያዊት ለምን እንደፈለገች ብነግራችሁ በጣም ታዝናላችሁ። እውነት እኔ በጣም ነው ያዘንኩት። የሚገርመው ነገር ደግሞ ካላጣችሁ ሰው እኔን መጠየቋ፣ እኔን ለማሳመን መሞከሯ ምን እንደሆነ ታውቃላችሁ? እቺ ሴት ታሪኳን ስትጀምርልኝ ተወልዳ ያደገችው ወደ መቱ፣ ሀረር እንደዚህ አካባቢ እንደሆነ ነገረችኝ። እዚህ ሀገር ልትመጣ የቻለችበት አንዱ ምክንያቷ Menschen Formation የሚባል የሆነ የጀርመን ድርጅት፣ ሰዎች ለሰዎች የሚባል ድርጅት እዛ ለስራ በሄዱ ነጮች አማካኝነት ነው ወደዚህ ሀገር የመጣችው። ልጅ እያለች ነው የመጣችው። ያው ብዙ ጊዜዋ እነሱ ናቸው ያሳደጓት ማለት ይቻላል። እንደነገረችኝ ከሆነ ታሪኳን ስትጀምርልኝ ከዚህ ነው የጀመረችልኝ እና እኔም የመሰለኝ እንደ ወትሮ ታሪኳን ልታጫውተኝ፣ ማለት ለሰዎች ያስተምራል የሚል ታሪክ ያላት መስሎኝ ታሪኳን ልታጫውተኝ ነው። እችን ሴት የሚገርማችሁ ነገር አንድ ጊዜ ወይ ሁለት ጊዜ መንገድ ላይ አይቻታለሁ። Shopping ቦታ ላይ ወይ ብቻ የሆነ ቦታ አይቻታለሁ። ፊቷ አዲስ አልሆነብኝም እና ስነግራት እዚህ አካባቢ እንደምትኖር ነገረችኝ። ቅርብ፣ እኔ ከምኖርበት ቅርብ አካባቢ ላይ፣ ከለን አካባቢ የምትኖሩ፣ ቦን አካባቢ የምትኖሩ፣ ወደ ቩፐርታል፣ ዶርትሙንድ፣ ሊቨርኩዘን የምትኖሩ እችን ሴት የምታውቋት ከሆነ ልጆቻችሁን ጠብቁ። እውነቴን ነው የምነግራችሁ። ብዙ ታሪኩን ያወራችኝን ባወራችሁ ጊዜ መግደል ነው። እቺ ሴት ምን እንደሆነች ታውቃላችሁ? በሀገራችን ኢትዮጵያ በየጊዜው እየተመላለሰች ግብረ ሰዶም እንዲስፋፋ የምታደርግ አንዲት ሴት ናት። ለረጅም ዓመታት እዚህ ካሉ ነጮች ጋር ድርጅት ውስጥ ትሰራለች። በየቦታው እየሄደች በየክፍለ ሀገሩ ሀረር፣ ድሬዳዋ፣ መቱ፣ አርባ ምንጭ የማትሄድበት ሀገር የለም። አዲስ አበባ ትልቅ contact አላት። ትልቅ ራሱን የቻለ ይሄንን ነገር እንዲሰሩ የተሰማሩ፣ ከዚህ ሀገር ገንዘብ እየተላከላቸው የሚሰሩ ትልቅ ድርጅት እንዳላቸው ነው የነገረችኝ። በጣም ነው የሚያሳዝነው። ይቺ ሴት ለመልካም ነገር የጠራችኝ መስሎኝ አግኝቻት ነበር። ለምን እንደጠራችኝ ግን ታውቃላችሁ? በተደጋጋሚ የተለያዩ እዚህ ሀገር የሚኖሩ ወይም በተለያየ ቦታ ላይ የሚኖሩ እንደዚህ ሚዲያ ላይ ያሉ ሰዎችን contact በማድረግ ግብረ ሰዶማዊን የሚያወግዙ ነገሮችን እንዳናደርግ ለመማፀን ነው። ምን ያህል እንደምትታገል ተመልከቷት። በጣም ነው ያዘንኩት። ለሆነ ሰዓት ላይ ግራ ገብቶኝ ነበር። ጥያት ብሄድ በጣም እናደዳለሁ። ሳላዳምጣት ብሄድ፣ ምን እንደፈለገች ሳልረዳት ብሄድ ስላናደደኝ ችዬው የምታወራውን ነገር እስከ መጨረሻው ማዳመጥ ጀመርኩ። ይቺ ሴት በሰፊው ዘምታለች። የምትኖረው ሙንሽን ነበረ። ከሙንሽን እየኖረች ኑረንበርግ አካባቢ፣ ሙንሽን አካባቢ፣ በጣም ብዙ ከተማዎች ላይ ወረቀት ማግኘት ያልቻሉ ኢትዮጵያውያንና ኤርትራውያኖችን በእንደዚህ አይነት ተመሳሳይ ጾታ ላይ እያገኘች፣ እየረዳች፣ ሰዎችን እያገናኘች፣ ከተመሳሳይ ጾታ ላይ እንዲገቡ እያደረገች ብዙ ነገር አድርጋለች። ደግሞ አትፈራም ስታወራ ብታዩት። በዚህ ሰዓት ላይ አሁን የእሷን ታሪክ ይሄን ነገር መናገሩ ተገቢ ነው አይደለም፣ ለእሷም እንደ አንድ promotion ሊሆን ይችላል። ነገር ግን በዚህ ሰዓት ላይ ወረቀት የሌላችሁ፣ ወረቀት የማግኘት ችግር ኖሮባችሁ በደካማ ጎናችሁ ሊገቡ ያሰቡ በጣም ብዙ ጸያፍ ስራ የሚሰሩ ኢትዮጵያኖች አሉ። ማመን ነው የሚያቅታችሁ። ከለን ውስጥ እኔ እዚህ የምኖርበት ቦታ ላይ በጣም ብዙ ልጆችን በእንደዚህ አይነት ነገር ቀይራቸዋለች። ማለት በጣም ያማል። ደካማ ጎናቸውን አግኝታ ወረቀት ለማግኘት ብለው በእንደዚህ አይነት ነገር ህይወት ውስጥ የገቡ በጣም ብዙ እህቶቼና በጣም ብዙ ወንድሞች አሉ። ከነ ማረጋገጫውን ያሳየች በጣም ነው የሚገርመው። በጣም ነው ማለት የምትገርም ሴት ናት። ኢትዮጵያ በየ4 ወሩ በየ5 ወሩ ትሄዳለች። መንግስት የማያውቅ ይመስለናል። መንግስት ያውቃል። የሚሰሩት ስራ በደንብ የተደራጀ፣ በደንብ በየክፍለ ሀገሩ እየረዱ ብዙ ነገር የሚሰሩ ሰዎች ናቸው። እሷ እዚህ ሀገር ላይ ይህን ስራ መስራት ከጀመረች በጣም ቆይታለች። ሳገኛት ታሪኳን ልታጫውተኝ የመሰለኝ እቺ ሴት ምን ልታደርገኝ እንደጠራች ታውቃላችሁ? ቢያንስ ቢያንስ እኔ ስለ ግብረ ሶዶማውያን ጥሩ ነገር ማውራት እንኳ ባትቺ ነው ያለችው። በቃ ባትቺ እንኳ ይሄ ጽዩፍ ነው፣ ነውር ነው፣ እንደዚህ እያላችሁ እንዳታወሩ። እኛ ለሚከፈለው በእንደዚህ አይነት ነገር ላይ የሚከፈለውን ገንዘብ ሁሉ ልትከፍለኝ፣ ገንዘብ ለእኔ ገንዘብ ሰታኝ እኔ ግብረ ሰዶማውያንን ማለት የሚያበረታታ ነገር እንዳረግ በጣም ማለት አላቅም በምን አይነት ጽዩፍ ነገር የሚገልጻት ሴት አይደለችም። በጣም ትዕግስተኛ ናት። የሚገርማችሁ የምናገራትን ነገር ሁሉ ምንም ሳለምንም ነገር ሳትደነግጥ እህት ወንድሞቼ እየበከልሽ ያለሽ አንድ ተንከሴስ ተኩላ ሴት ነሽ ነው ያልኳት። ግን ለእሷ ምንም አልነበረም የሚገርማችሁ ነገር፣ ምክንያቱም ብዙ ነገሮችን አይታበት አልፋለች። አሁንም ቢሆን ብዙ እንደዚህ የኢትዮጵያ የባህል ነገሮችን የሚሰሩ የተደራጁ አንዳንድ ነገር ማለት community ዎችን ለመርዳት እቅድ እንዳላት፣ ተማሪዎችን ለማስተማር ማለት የተሻለ ቦታ ላይ እንዲደርሱ ገንዘብ እየከፈሉ እንደዚህ ሁሉ የማድረግ ፍላጎት እንዳላት እና የተቸገሩ ሰዎችን ደግሞ ይሄ በወረቀት ምክንያት የተቸገሩ ሰዎች ካሉ፣ የምታውቂያቸው ሰዎች ካሉ እኛ ልንረዳቸው እንችላለን ያለችኝ። ተመልከቱ በምን መልኩ እንደምትረዳቸው ታውቃላችሁ? ህይወታቸውን በእንደዚህ በተመሳሳይ ጾታዊ ህይወት ውስጥ ካስገባች በኋላ ነው። እኔ አለ ወይ የእውነት እንደዚህ አይነት ኢትዮጵያዊ አለ ወይ እስከምል ድረስ ነው ሳዳምጣት የነበረው። የፕሮግራሜ ተከታታዮች፣ በወቅቱ የተሰማኝ ነገር እንደዚህ እንደምገልጽላችሁ እንዳይመስላችሁ። ለመጀመሪያ ጊዜ እንደዚች አይነት ሴትም ኢትዮጵያዊ አይቼ አላቅም። እንግዲህ በፊልምም በፌስቡክ በምናምን እንደምታዩት አይደለም። በጣም አሳዝናኛለች። በጣም እኔን በገንዘብ ቀይራ እኔ እንደዚህ አይነት ስራዎችን ተባባሪ ሆኜ እንድሰራ በማሰቧ። በጣም የሚገርማችሁ ነገር የያዘችው document ላይ፣ የያዘችው ወረቀት ላይ እኔ ሀና ብቻ አይደለሁም፣ ስማቸውን አልጠራላችሁም። እዚህ እኔ ያለሁበት ከተማ ያሉ የሃይማኖት ትምህርት የሚያስተምሩ ሰዎችን ሁሉ ሰንሰለቷ ውስጥ ለማስገባት ጥረት ላይ ያለች ሴት ናት። በደንብ እንደዚህ ናቸው። ተመልከቱ፣ አገራችን በዚህ ሰዓት ላይ ይሄ የሚደረገው የህፃን ልጅ የወንዶች ጥቃት የመጣው ከእንደነዚህ አይነቷ ሴት ግፊት ነው አገራችን ላይ እየሆነ ያለው። በጣም ነው ያዘንኩት፣ ከምሬ ነው የምላችሁ። ሌላው በፊት ለፊት ያደረገችው ሌላው አስነዋሪ ነገር ምን እንደው ታውቃላችሁ? እየሰማኋት እያዳመጥኳት ፎቶ ማንሳት አልችልም፣ ግን አውቃታለሁ። ብዙዎቻችሁ ደግሞ እችን ሴት ታውቋታላችሁ። ምክንያቱም የምትረዳ ናት። ብዙ ሰዎችን ትረዳለች። እቺ ሴት ልታውቋት ትችላላችሁ። ይህ መልእክት እንግዲህ ስትሰሙ ያለምንም ነገር አይደለም እየረዳች ያለችው። የሆነ ነገር የራሷን አጀንዳ ይዛ የኢትዮጵያን ልጆች እያበላሸች ነው ያለችው። ስለዚህ ተጠንቀቁ። ያለምንም ነገር አይደለም የምትረዳው። ሌላው በመጨረሻ ሰዓት ላይ ያረገችው በጣም አጸያፊ ነገር ምን እንደው ታውቃላችሁ? ገብቷታል የምታወራውን ነገር። ለምን ከኔም የምታየው ነገር ጥሩ እንዳልነበር አውቃለች። እና እሷን እያዋራኋት ሁለት ነጮች መጡ። ሁለት ሴት ነጮች መጡ። እነዛ ሴቶች አንዷ የእሷ ወይ የትዳር አጋሯ ነች ወይ ምናምን። በህይወቴ አይቼ አላቅም እንደዚህ በትክክለኛነት አበሻ ኢትዮጵያዊ እንደዚህ አይነት የረከሰ ማለት እችላለሁ አይቼ አላቅም። አጠገቤ ቆማ ቦርሳዬን እያነሳው እነሱ ሲመጡ እኔ ለመሄድ ስነሳ እሷ አጠገቤ ቆማ ከእንደዚህ አይነት ሴት ጋር፣ ከተመሳሳይ ጾታ ሴት ጋር ስትሳሳም ነው ያየኋት። እኔ አልቻልኩም፣ አመመኝ፣ እዛው አመመኝ፣ ወደ ላይ ያለኝ ታምናላችሁ? በቃ ከዚህ በላይ ራሴን መቆጣጠር እስከምችለው ድረስ። ስለዚህ በጣም ስላንገበገበኝ ነው ለእናንተ ልነግራችሁ የመጣሁት። ህጉ ቢፈቅድልኝ ፎቶዋን አብሬ post ባረግ ደስ ይለኝ ነበረ። ነገር ግን እቺ ሴት የምትገኘው ቦን አካባቢ፣ እዚህ ከለንና ቦን አካባቢ ላይ ነው የምትኖረው። ከዛ በተጨማሪ ግን ወደ እነዚህ ያልኳቸው አካባቢዎች ላይ ወጥመዷን ያጠመደች፣ ለረጅም ዓመታት በእንደዚህ አይነት ስራ የምትሰራ፣ ኢትዮጵያ እየተመላለሰች እንደዚህ አይነት ግብረ ሰዶማውያን እንዲስፋፋ የምታደርግ አንድ እቺ የኢትዮጵያ ሃይማኖትንም ባህልም ምንም የሌለበትን በዚህ ሰዓት ላይ ሁላችንም የምንነቅፈውን ግብረ ሶዶማውያን የምታስፋፋ አንድ ሴት ገጠመች። እናም ማንነቴን ስብዕናዬን በገንዘብ በየ6 ወሩ ክፍያ ነው ያናገረች። እኔም ብቻ አይደለም፣ ተራችሁን ጠብቁ። ምናልባት እዚህ አካባቢ የሚሆን ሌላ ቦታ ያላችሁ ባዘጋጀችው ስም ዝርዝር መሰረት በጣም ብዙዎች ናችሁ። በጣም የሚያስገርም ግን የአንድ ሰው ስም አይቻለሁና በጣም ሃይማኖተኛ፣ ስለ ሃይማኖት የሚያስተምር ሰው የእሱም ስም እዛ ላይ ተመዝግቦ ሳየው በጣም ነው ያፈርኩት። በጣም ምን ያክል ደረጃ ላይ እንደደረስን ተመልከቱ። እና በጣም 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 ያሳፍራል። ማለት አላቅም፣ life እንትኑ ላይፈቅድልኝ ይችላል። ያረኩት ነገር፣ በወቅቱ ያረኩት ነገር እስከሚያመኝ ድረስ ነው የፈጸመችው ድርጊት እስከሚያመኝ ድረስ እንደዚች አይነት ኢትዮጵያዊ ያለ እና እኛ ሁላችንም በእንደዚህ አይነት ነገር መሸወድ የለብንም። አሁንም ብዙ እዚህ በወረቀት ምክንያት ችግር ያለባቸውን እዚህ እኔ ያለሁበት ብቻ አይደለም፣ በየከተማው እየዞረች ልታጠምድ የተዘጋጀች ተኩላ ነች። ስለዚህ እግዚአብሔር ደግሞ ለአዳም ሔዋንን ነው የሰራው። እኛ ከሃይማኖታችንም ከባህላችን ከምንም ፍጹም ጽዩፍ የሆነ ቦታ ላይ የተገኘች ሴት ናት። ረጅም ዓመት በእንደዚህ አይነት ነገር ህይወቷ ነው የኖረች። ምናልባትም እየሰማሽኝ ከሆነ ከዚህ በኋላ በእኔ ስልክ ላይ ደውለሽ እንደዚህ አይነት ነገር ልታዋሪ አትችይም። ከዚህ በኋላ እኔ ስልክ ላይ ብትደውይ መጥፎ ነገር ውስጥ ትደርሻለሽ ወይ እንዳረሳለን። ዛሬ ማንነትሽን እዚህ እኔ ባለሁበት ከተማም ሆነ ለሌላ ሰው ማንነትሽን ብችል ፎቶሽን ማሳወቅ ብችል ደስ ይለኝ ነበረ፣ ግን ህጉ ስለማይፈቅድ ይሄን ነገር ትቻለሁ። ነገር ግን እንዳትሸወዱ፣ ልጆቻችሁን ላስተምር፣ እንደዚህ ቋንቋ እንሰጣለን፣ ለትምህርት ቤቶች እንደዚህ ለ community ዎች እርዳታ እናደርጋለን እያለች የምትመጣ ሴት ልጆቻችሁን ልታጠምድ የተዘጋጀች ነውረኛ ሴት ነች። እንዳታስጠጓት። ይሄን ልላችሁ ነው። በጣም አዝኛለሁ። እንዲህ አይነት ሰዎችም አሉ የሚከታተሉን። አሁንም ደግሞ እኔ አይደለም ይሄን ነገር ልደግፍሽ፣ አይደለም ቃሌን ላላንጸባርቅ፣ እሺ እሟገትሻለሁ። የምሟገተው ደግሞ አንድ አንቺን ግለሰብ አይደለም፣ በሀገሬ ላይ የሚደረገውን ይሄን የግብረ ሰዶማውያን እቃወማለሁ። ወደፊትም ደግመሽ ወደ እኔ እንዳትመጪ። የፕሮግራሜ ተከታታዮች ይሄን መልእክት ላደርሳችሁ ነው የመጣሁት። አመሰግናለሁ። ራሳችሁን ጠብቁ። ፈጣሪ አገራችንን ወገኖቻችንን ከክፉ ነገር ሁሉ ይጠብቅልን። ለዛሬ አበቃው። ደህና ቆዩኝ።